ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጻሕፍት ዝግጅታችን ጀምሯል። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እየተደረገበት ቆይታ የምናደርገው የናግራን ሰማዕታት የተሰኘው መጽሐፍ ይሆናል። በዚህ መጽሐፍ ላይ ዳሰሳ የሚያደርግ እንግዳ ጋብዘናል። እንግዳችን እንኳን በሰላም መጣ። እስቲ ራስህን ከተመልካቾቻችን ጋር አስተዋውቅ።
እሺ፣ እንኳን ደህና ቆያችሁ። እግዚአብሔር ይስጥልኝ። ዘካርያስ ላፋሞ እባላለሁ። በአዲስ አበባ ደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የፍቅረ እግዚእ ሰንበት ትምህርት ቤት አገልጋይ ነኝ።
መልካም፣ እንኳን ደህና መጣ ማለት እንወዳለን። እንግዲህ የናግራን ሰማዕታት የመጀመሪያው ህትመቱ 1998 ዓመተ ምህረት ሲሆን በተለያዩ ጊዜ ታትሞ እየተሻሻለ መጥቷል ማለት ነው። እንግዲህ የተሻሻለው ያው የአጻጻፍ ስልት ይዘቱ፣ የፎንት ልዩነት እንጂ የይዘት ለውጥ እንደሌለው በዚሁ አጋጣሚ ወደ እናንተ ልናደርስ እንወዳለን። እንግዲህ የተጻፈው በሙሐዘ ጥበባት ዳንኤል ክብረት ሲሆን ህትመቱ የነበረው በዚሁ በማህበረ ቅዱሳን ነው ማለት ነው። እስቲ ከውጫዊ ገለጻው እንጀምርና መጽሐፉ አጠቃላይ ይዘቶቹ ላይ ከመግባታችን በፊት ምን ይመስላል የመጽሐፉ ይዘት፣ ዘውጉ ምን ማለት እንችላለን? ከዚህ ብንጀምር።
እሺ መልካም። እንግዲህ የናግራን ሰማዕታት በሙሐዘ ጥበባት ዲያቆን ዳንኤል ክብረት ከተዘጋጁ መንፈሳዊ መጽሐፍት መካከል አንዱ ነው። በይዘት አነስተኛ የሆነ የገጽ ብዛቱ 51 የሆነ ወደ 31 የሚጠጉ የግርጌ ማስታወሻዎችን አካቶ የተዘጋጀ የታሪክ አውድ ያለው መጽሐፍ ነው። መጽሐፉን ከይዘት አንጻር ብናየው በናግራን ሀገር የሚገኙ ክርስቲያኖች የተጋደሉትን መንፈሳዊ ተጋድሎ የሰማዕትነት ጉዟቸውን የሚያስረዳ የእነሱን የተጋድሎ ሕይወት የሚያትት መጽሐፍ ነው። ከዛም ባሻገር በወቅቱ ከነበሩ ሀያላን ሀገራት መካከል አንዷ የሆነችውን ኢትዮጵያ ይመራ የነበረው አጼ ካሌብ የተባለው ንጉሥ ናግራን ክርስቲያኖችን ለመጠበቅ የተፋረሱትን አብያተ ክርስቲያናት ለማነጽ ወደዛች ሀገር ያደረገውን ጉዞና እሱና ወታደሮቹ ያደረጉትን ተጋድሎ የሚናገር መጽሐፍ ነው። ስለዚህ መጽሐፉ ከይዘቱ አንጻር ክርስቲያኖች የናግራን ሰማዕታትና አጼ ካሌብ ወታደሮቹ ለመንፈሳዊ ነገር ካላቸው ቅናት ለክርስትና እምነት ብለው የተጋደሉትን የተጋድሎ ታሪክ የሚያስረዳ የእነዚህን ክርስቲያኖች ገድል የያዘ ሌሎች የታሪክ ሐተታዎች የተካተቱበት የታሪክ አውድ ያለው የገድል መጽሐፍ ነው ማለት እንችላለን።
እስቲ ቅድመ ታሪኩ ላይ እንምጣና የናግራን ሰማዕታት ሰማዕትነትን እንዲቀበሉ ምክንያት የነበሩት ሀሳቦች ምን ነበሩ? ቅድመ ሁኔታዎቹ ላይ ጥቂት ብትለን።
መልካም። እንግዲህ በመጽሐፉ በመቅድመ ነገር በውስጠ ነገር የታተቱትን ሀሳቦች ስንመለከታቸው እንግዲህ ናግራን በመጽሐፉ በሶስት ነገሮች ተገልጣለች። የመጀመሪያው በደቡብ አረቢያ ከነበሩ ለኢትዮጵያ የገብሩ ከነበሩ ሀገራት መካከል አንዷ እንደሆነች የተጠቀሰች ሀገር ነች። ሁለተኛ 3/4 የሚሆነው የግዛቱ ክፍል በውሃ የተከበበ ባህር ገብ የምንለው ደሴት የነበረች ሀገር ነች። ከዛም ባሻገር ሶስተኛ መጽሐፉ የናግራን ሀገርን በተመለከተ የሚያስቀምጥልን ሀሳብ በወቅቱ የነበረች የንግድ መተላለፊያ፣ በወቅቱ የነበረ እጣን ምርት ወደ ሌሎች ቦታዎች ይተላለፍባት የነበረች ታላቅ ከተማ ነች። እንግዲህ እቺ ታላቅ ከተማ ለኢትዮጵያ የገብሩ ከነበሩ ሀገሮች መካከል አንዷ የነበረች፣ በአረቡ ዓለም ከነበሩ ሶስት የክርስትና ማዕከሎች መካከል አንዷ የነበረች ሀገር ነች ማለት ነው። እንግዲህ በመቅድመ ነገር የናግራን ሰማዕታትን ተጋድሎ መተረክ የሚጀምረው በምንድን ነው? ወደ እነዚህ ቅዱሳን ህዝቦች ወይም ደግሞ ወደ እነዚህ ሰማዕታት ሀገር ፊናንስ የተባለው ክፉ የአይሁድ ንጉስ እንዴት እንደገባ በመተረክ ነው። እንግዲህ በወቅቱ ቅድም እንዳልነው በደቡብ አረቢያ ከሚገኙ ግዛቶች መካከል ሁለት ግዛቶች ለኢትዮጵያ ይገብሩ ነበረ። የመጀመሪያው ግዛት እንግዲህ ሂማር ተብሎ የሚጠራው አሁን የመን ተብሎ የሚጠራው አካባቢ ያሉ በመጽሐፉ የሳባ ምድር ተብሎ የሚጠቀሰው ሀገር ነው። ሁለተኛው ደግሞ ናግራን የምትባለው ሀገር እንደሆነች ይናገራል። ይሄ ሂማር የተባለውን ሀገር ወኪል ሆኖ የኢትዮጵያ መንግስት ያስተዳድር የነበረ ፊናንስ የሚባል ሰው ነበረ። በወቅቱ እንግዲህ የአይሁድ ተጽዕኖን ተመልክቶ ራሱን ወደ ይሁድነት ከቀየረ በኋላ የአይሁድ ንጉስ አድርጎ የሾመ ሰው ነው። ይሄ የአይሁድ ንጉስ አድርጎ ራሱን የሾመው ፊናንስ የተባለ ሰው አጼ ካሌብ አገሪቱ እንዲጠብቁ ያስቀመጣቸውን ጥቂት ወታደሮች ገሎ ወደ ናግራን እንደመጣ ይናገራል። ወደ ናግራን ከደረሰም በኋላ ናግራን ባህር ገብ መሬት ስለሆነች ቅጥሮቿን የሚጠብቁ ብርቱ ወታደሮች ስለነበሩ እንደመጣ ሊገባ አልቻለም። ስለዚህ ያወጀው አዋጅ ነበር። የአዋጁም ሀሳብ ሁለት ነበር። የመጀመሪያው በኢየሱስ የሚያምን ሁሉ እኔ እፈርድበታለሁ የሚል አዋጅ አውጇል። ሁለተኛው ደግሞ የሐዋርያትን ትምህርት የካደ ክርስቶስን የማይቀበል ካለ በእኔ ዘንድ ሞገስ፣ ሽልማት፣ ክብር ያገኛል የሚል አዋጅ እንዳወጀ ይናገራል። ይህን አዋጅ ሰምተው የናግራን ክርስቲያኖች እንደማይቀበሉት በራቸውንም ከፍተው እንደማያስገቡት ይነግሩታል። በጦርም ድል ሊያደርጋቸው አልቻለም። ስለዚህ በወቅቱ የነበሩትን የአይሁድ መምህራን ረበናቱን ሰብስቦ በራሱ ማህተብ የታተመ ገብቼ ሀገራችሁን ብቻ ልይ በሚል ማባበያ ወደ ሀገራቸው እንዲያስገቡት ቃለ መሐላ አድርጎ እንደለመናቸው ይናገራል።
ከቃለ መሐላው በኋላ እንግዲህ የናግራን ሰዎች ለእሱ የሰጡት መልስ በመጽሐፉ ተጽፏል። የመጀመሪያው መልስ ምንድን ነው? እኛ በመጽሐፍቶቻችን በመምህራኖቻችን እግዚአብሔርን እንድናመልክ ነገስታትን እንድንታዘዝ ተነግሮናል። ስለዚህ ወደ ሀገራችን እንድትገባ እንፈቅድልሃለን። ቃለ መሐላህን ግን ጠብቅ፣ ባትጠብቅ ግን እግዚአብሔር ይፈርድብሃል ብለውታል። እንዲህ ባሉ ጊዜ በወቅቱ በዘመኑ ከነበሩ ቅዱሳን መካከል አንዱ ቅዱስ ሂሩት እንዳይከፍቱለት ቢነግራቸውም ግድ የለም ገብቶ የከፋ ነገር ቢያደርስብን እንኳን ሁላችን በክርስቶስ ስም ሰማዕትነትን የምንቀበለን ብለው ከፍተው እንዳስገቡት ይናገራል። ስለዚህ መቅድመ ታሪኩ ፊናንስ የተባለ ሰው ወደ ናግራን ከተማ ሊገባበት የቻለው ምክንያት ቃለ መሐላውን ሊጠብቅ ባለመቻሉ ሀገራችሁን፣ የህንፃ አሰራራችሁን፣ የንግድ ማዕከሎቻችሁን ልይ በሚል ማባቢያ ወደ ናግራን ከተማ እንደገባ ይናገራል።
መልካም፣ እንግዲህ ያው በማብራሪያው ላይ አንተም እንደጠቀስከው ታሪኩ በጠቅላላ የቅዱስ ሂሩትና ከእርሱ ጋር የነበሩት ሌሎች ክርስቲያኖች እንደሆነ ይናገራል። ከዚሁ ጋር ተያይዞ እንግዲህ የእሱ ባለቤት፣ ልጆቹ፣ ሌሎቹም ቅዱሳን የነበረውን አጠቃላይ ሰቆቃ ይገልጻልና ይህ የናግራን ሰማዕታት ሌላኛው በመላው ጥንታውያን ክርስቲያን የሚዘከር ነው እና እስቲ ወደ ይዘቶቹ እንግባና በወቅቱ በነበረው ሁኔታ ውስጥ የሰማዕታቱ ሁኔታ ምን ይመስል ነበረ? የተቀበሉበት ሂደት፣ ጥባቱ፣ የክርስቲያኖች ጥባት እንዴት ተገልጿል በዚህ መጽሐፍ?
መልካም፣ እንግዲህ የመጽሐፉ ሰፊ ክፍል የናግራን ሕዝብ ተጋድሎን የሚናገር መጽሐፍ ነው። መጽሐፉን በይዘቱ አምስት ክፍል አድርገን ልንከፍለው እንችላለን። የመጀመሪያው የመግቢያ ክፍል ነው። በመግቢያ ክፍል ክርስትናና አይሁድነት ወደ አረቡ ዓለም የተስፋፉበትን መንገድ ይናገራል። ክርስትና እንግዲህ በመጀመሪያው መቶ ክፍለ ዘመን አጋማሽ በቅድሚያ ከተሰበከባቸው አካባቢዎች መካከል አንዱ የአረብ ምድር ነው። በገላትያ ምዕራፍ 1 ቁጥር 16 ላይ የአሕዛብ ሐዋርያ የተባለ ቅዱስ ጳውሎስ ወደ አረቡ ዓለም ሄዶ እንደነበረ ይናገራል። ወደ ሶስተኛው መቶ ክፍለ ዘመን አካባቢ የበለጠ የክርስትና እንቅስቃሴ በአረቡ ምድር ተስፋፍቶ ነበረ። ከዛ ዘመን በኋላ እንግዲህ አርዮሳውያንና ንስጥሮሳውያን ወደዛ አካባቢ የሚሄዱ እንደነበረ መጽሐፍ ቅዱስ ይናገራል። እንግዲህ አምስተኛው መቶ ክፍለ ዘመን ላይ ታሪኩ በተፈጸመበት አካባቢ ማለት ነው፣ ናግራን በአረቡ ዓለም ከነበሩ ሶስት የትልልቅ የክርስትና ማዕከላት መካከል አንዷ የነበረች ሀገር ነች ማለት ነው። ወደዚህ የአረብ ምድር እንግዲህ አይሁዶች የሄዱበት የታሪክ አጋጣሚ በመጽሐፉ እንደተጠቀሰው በ70 ዓመተ ምህረት የጥጦስ ሰራዊት ኢየሩሳሌምን ባወደመበት ጊዜ የንግድ መስመር ተከትለው አይሁድ በመላው ዓለም ሲበተኑ ወደ ናግራን እንደመጡ ይናገራል። በዛ በሰላም መኖር ሲችሉ እነሱን ተከትለው ደግሞ ሌሎቹም አይሁዳውያን በዘመናት እየጨመሩ እየበዙ እንደመጡ ይናገራል። ስለዚህ ክርስትናና አይሁድነት እንዴት በአረቢያ አካባቢ በናግራን አካባቢ እንደነበሩ መጽሐፉ በመግቢያ ክፍሉ ያትታል። መቅድመ ታሪክ ቅድም እንዳየነው ንጉሱ ፊናንስ የተባለው የአይሁድ ንጉስ እንዴት ወደ ናግራን ከተማ እንደገባ ይናገራል። ከዛ ሰፊ የሀተታው ክፍል ገድለ ሕዝበ ናግራን በሚል የናግራን ክርስቲያኖች ከእምነታቸው የተነሳ ስለ ክርስትና ብለው የከፈሉትን ዋጋ የተጋደሉትን ተጋድሎ የሚያስረዳ ነው። እንግዲህ በዚህ ክፍል ውስጥ ፊናንስ ቃለ መሐላውን ክዶ ምንም አላረግም፣ ህንፃዎቻችሁን ጥበባችሁን ለማየት ነው የምገባው ያለበትን ቃል አብሎ መጀመሪያ ወደ ከተማው እንደገባ ያደረገው ነገር መጽሐፉ እንደሚነግረን ሀብታቸውን ሁሉ መመዝበር ነበር። ሀብታቸውን ከመዘበረ በኋላ እንግዲህ የሀገረ ናግራን ኤጲስቆጶስ የነበረ ቅዱስ ጳውሎስ የሚባል አባት ነበር። እሱን እንዲያመጡለት አዘዛቸው። እነሱም እሱ ካረፈ 2 ዓመት እንደሆነ ሲናገሩት አጽሙን እንዲያመጡለት አድርጎ አጽሙን እንዳቃጠለ ይናገራል። ስለዚህ ፊናንስ የተባለው ጨካኝ ንጉስ ገብቶ መከራውን ግፉን ማድረስ የጀመረው ካረፈ 2 ዓመት የሞላውን የገደሉትም ከጥብዳያሮስ የመጡ አይሁዳውያን እንደነበሩ ይናገራል። ዛፋር በምትባል ግዛት መንበረ ጵጵስናው ላይ እንዳለ እንደ ሊቀ ዲያቆናት ቅዱስ እስጢፋኖስ በድንጋይ ተወግሮ የተገደለ ሰማዕተ ቤተ ክርስቲያን ነው ቅዱስ ጳውሎስ ማለት ነው። ማር ጳውሎስ ብለው ሌሎች መጽሐፍትም ይጠሩታል ማለት ነው። እንግዲህ እሱን በፍልሰት ወደ ሀገራቸው አምጥተው ቅዱስ አጽሙን አሳርፈውት ነበረ። አጽሙን አውጥቶ እንዳቃጠለ ይናገራል። ይህን ካደረገ በኋላ ታላቅ እሳትን አነደደ ይላል። ወደዛም ታላቅ እሳት የቤተ ክርስቲያን አገልጋዮች የነበሩትን መጽሐፍት በማንበብ ይተጉ የነበሩ ብርቱ ክርስቲያኖችን ወደ እሳቱ ጣላቸው ይላል። በዛ ዕለት ብቻ 4017 ክርስቲያኖች ሰማዕትነትን ተቀበሉ ይላል። ይህንን ካደረገ በኋላ በወቅቱ ተጽዕኖ ፈጣሪ የነበረው ቅዱስ አባት ቅዱስ ሂሩትና ባለቤቱ እንግዲህ ቅድስት ድማህ የምትባል ሴት ነበሩ። ሁለቱንም ከተከታዮቻቸው ጋር አድርጎ ወደ እስር ቤት እንደጣላቸው ይናገራል ማለት ነው። እሳት አንድዶ ከ4000 በላይ ክርስቲያኖችን ከገደለ በኋላ ያደረገው አዋጅ ማወጅ ነበር። ክርስቶስን ካዱ፣ ካልካዳችሁ ግን እንዲህ ያለ መከራ ይደርስባችኋል ብሎ ክርስቲያኖቹን እንደነገራቸው ይናገራል። ክርስቲያኖቹ ግን የነደደው እሳት ወደ እሳት የተጣሉት ክርስቲያኖች መከራ ሳያስፈራቸው በድፍረት በሰይፍ ብትቆርጠን በእሳት ብታቃጥለን ክርስቶስን አንክድም፣ ለቅድስት ሥላሴ ያለን ርትዕት ሃይማኖትን አንክድም እንዳሉት ይናገራል። ከዚህ የተነሳ እንደቀደሙት ክርስቲያኖች እነሱም ወደ ሰማዕትነት ለመሄድ በሐሴት ወደ እሳቱ ይመጡ እንደነበረ ይናገራል። 40,000 በላይ የሚሆኑ በመጽሐፉ እንደተገለጠው ከ42,052 በላይ ክርስቲያኖች ወደ እሳት ገብተው ሰማዕትነት እንደተቀበሉ ይናገራል ማለት ነው። ንጉሱና ወታደሮቹ በዚህ በጣም እንደተደነቁ መጽሐፉ ይነግረናል። ተገደው ሳይሆን ወደው ሰማዕትነትን በክብር የጽድቅ አክሊል ለመቀበል እየተሽቀዳደሙ ወደ እሳት ራሳቸውን ይጥሉ እንደነበር ይናገራል። የንጉሱ ወታደሮች እስኪከለክሏቸው ድረስ እነሱ ግን ለሰማዕትነት ፈቃደኛ ነበሩ ይላል መጽሐፉ። ስለዚህ ወደ እሳት ለመግባት ይሽቀዳደሙ የነበሩ ናቸው። መከራ ካጸናባቸው በኋላ ድጋሚ እድል እንደሰጣቸው በክርስቶስ ምክንያት እንዳይሳሳቱ ሌሎች ጠቢብ የሚባሉ ፈሪሳውያንና በወቅቱ የነበሩ በክህደት ቤተክርስቲያን ያወገዘቻቸው ንስጥሮሳውያንን እየጠቀሰ ክርስቶስን እንዲክዱት ይነግራቸው ነበረ። እነሱ ግን እምቢ ብለው ከክርስቶስ ፍቅር ዘወር እንል ዘንድ ለእኛ የሚቻልን አይደለም እያሉ ወደ ሰማዕትነት ይሄዱ እንደነበረ ይናገራል። ስለዚህ በዜና ተጋድሏቸው በስፋት እንደተጻፈልን በመከራ ጽናት ከመካከላቸው አንድ ሰውን እንኳን ማስካድ አልቻለም ተብሎ በመጽሐፉ ተጽፎልናል። ስለዚህ መጽሐፉ ክርስቲያኖቹ በፍቃደኝነት የተቀበሉትን ጽኑ ተጋድሎ የሚያሳይ ነው ማለት ነው። በዚህ ጽኑ ተጋድሏቸው ውስጥ እንግዲህ ለእምነታቸው ያለውን ጥባት በጣም ማሳየት የሚችሉ ሰፊ ታሪኮች ተነስተዋል። የተወሰኑትን ማንሳት እንችላለን። የመጀመሪያው እንግዲህ ወደ ሰማዕትነት ለመሄድ ይሽቀዳደሙ የነበሩ ክርስቲያኖች ናቸው። በመጽሐፉ ማሳያ ተደርጎ የተቀመጠልን እንደውም የተወሰኑትን ሴቶች ወደ ወንዝ ወደ ገደል ወስደው በሰይፍ መትረው እንዲገድሏቸው ንጉሱ ባዘዘ ጊዜ ከሴቶቹ መካከል መነኮሳትም ነበሩበት፣ ሕዝባውያንም ነበሩበት እና መነኮሳቱ ለሕዝባውያኑ ሴቶች ምን ይሏቸዋል? በቅዱስ ቁርባን ስርዓት ጊዜ እኛ ለመቀበል እንደምንቀድማችሁ ለሰማዕትነትም እኛ እንቅደማችሁ ይሏቸው ነበረ። ሕዝባውያኑ ደግሞ እኛ ልጆቻችን ባሎቻችን መከራ ሲቀበሉ አይተን ደግሞ ወደኋላ እንዳንል እኛ እንቅደማችሁ ይሏቸው እንደነበረ ተጽፏል። ስለዚህ ለሰማዕትነት እኔ ልቅደም እኔ ልቅደም የሚሉ ጥቡዓን ክርስቲያኖች እንደሆኑ መጽሐፉ ያነሳል ማለት ነው። ሌላው የሰማዕትነት ቀናቸውን እንደ ሰርጋቸው ቀን የሚቆጥሩ ቅዱሳን ናቸው። ለዚህም ሁለት ማሳያዎችን ማንሳት ይቻላል። የቅዱስ ሂሩት ሚስት የነበረችው ቅድስት ድማ ሰማዕትነትን በምትቀበልበት ሰዓት ከሁለት ልጆቿ ጋር ነበር ወደዛ ሄደችውና ንጉሱ ክርስቶስን እንድትክድ ሲናገራት በንጉሱና በተከታዮቿ በሕዝቦቹ ፊት ያደረገችው ንግግር በመጽሐፉ ተጽፎልናል። ምን ትላለች ይቺ ደገኛ ሴት? መልኬን እንኳን ፊቴን እንኳን አይታችሁት አታውቁም። ፊቴን መልኬን ያያችሁት ሁለት ጊዜ ብቻ ነው። የመጀመሪያው በሰርጌ ቀን ነበር። ሁለተኛውን ዛሬ በዘላለማዊ ሰርጌ በሰማዕትነት ቀን ልታዩት ነው ብላ ሰማዕትነት የምትቀበልበትን ዕለት የሰርግ ቀን ብላ የጠራች ቅድስት ሴት ነች። ቅዱስ ሂሩትም ሰማዕትነትን በሚቀበልበት ሰዓት ሰማያዊ ሰርግ ዛሬ ተፈጸመ እያለ የሰማዕትነት ቀናቸውን የደስታ የሐሴት ቀን በሆነ በሰርግ ቀን እየጠሩ ሰማዕትነታቸውን ይቀበሉ የነበሩ ሴቶች ቅዱሳን ናቸው ማለት ነው። ሌላው ጥባታቸውን የሚያሳየን ነገር እናት ከልጇ ጋር ልጅ ከእናቱ ጋር በአንድነት ሰማዕትነትን የተቀበሉበት ታሪክ ነው። እናት ክርስቶስን አልክድም ብላ በ5 ዓመት ሕፃን ልጇ ፊት ወደ እሳት የተጣለችበትን ታሪክ መጽሐፉ ይነግረናል። እሷን ተከትሎ ልጁ እንኳን ንጉሱ በብዙ ነገር ቢያባብለው እምቢ ብሎ እናቱን ተከትሎ ወታደሮቹን አምልጦ ንጉሱ በእኔ ቤት እደግ የንጉሱ ሚስት አሳድግ ሲባል እምቢ ብሎ በግድ ወታደሮች እንዲወስዱት ታዞ እንኳን ከነሱ አምልጦ እናቱ ወደ ገባችበት እሳት በጥባት የገባ ክርስቲያን አለ።
ወደ እናቴ ብሄድ ይሻለኛል እያለ
በሌላም ታሪክ በዚሁ መጽሐፍ የተጻፈልን ማለት ነው። አንዲት ህፃን ልጅ የያዘች እናት ወደ እሳቱ ልትጣል ሰማዕትነትን ልትቀበልበት በሆነበት ሰዓት ላይ ልጄ ከዚህ መከራ ላድንህ አልችልም ባለች ጊዜ ልጇ የመሰከረላት ታላቅ ምስክርነት ተጽፏል። እናቴ ይህን እሳት ዳግመኛ አናየውም ብሎ ነግሯታል። ከዚህ እሳት የባሰ እሳት ያለው በገሃነም ነው። በዚህ ሰማዕትነት ግን ያንን እሳት መቼም አናየውም ማለት ነው ብሎ ወደ እሳቱ አብረው የገቡበትን ታሪክ እናያለን። ስለዚህ እናት ከልጅ ጋር፣ ልጅ ከእናት ጋር አንዳቸው አንዳቸውን እያበረቱ ሰማዕትነት የተቀበሉበት ጥባት ታሪካቸው በስፋት የተዘከረበት መጽሐፍ ነው ማለት እንችላለን።
ከልብ እናመሰግናለን። ክርስትና ቅዱሳን አባቶቻችን በምን አይነት መልኩ ለኛ እንዳወረሱን ያሳያልና እንግዲህ ርትዕት የሆነችው ተዋሕዶ ሃይማኖታቸው ጸንተው እንግዲህ መከራ ሞትን ያላሰቀቃቸው እድሜ ያልገደባቸው ሕፃናት መንፈስ ቅዱስ አንደበታቸውን እየጸፋ በፍቅርና በደስታ ወደ እሳት የገቡበትን የክርስትናን መንገድ በምን አይነት መንገድ እንደተጓዙት ያሳያልና ከሌሎች አባቶቻችን ያገኘነውን እነሱ በቀጥታ ያሳዩበትን ሂደት ነውና ያየንበት። እስቲ የኢትዮጵያን አስተዋጽኦና የቅዱስ ካሌብን በወቅቱ የነበረውን አስተዋጽኦ እናንሳ። እንግዲህ ሮም ገናና መንግስት የነበረችበት ወቅት ነው። በዛ ሰዓት ላይ ገናና ከነበሩት ሀገራት መካከል አንዷ ኢትዮጵያ ነበረች። በወቅቱ በነበራትም ገናናነት በመነሳት እንግዲህ በአጭር ጊዜ ውስጥ በርካታ መርከቦች ተሰርተው ወታደሮችም በጥባት ጭምር እነሱን ነፃ ለማውጣት እንደሄዱና እንደዚሁም ደግሞ ለሁለት ጊዜ ያህል ዘምቶ እንደመጣና በመጨረሻውም እንግዲህ ካሌብ ንጉስ ካሌብ እዛ ደርሶ ከመጣ በኋላ መጨረሻው እንግዲህ ወደ አክሱም መጥቶ በምንኩስና ሕይወት ውስጥ እንዳለፈ ይናገራልና እስቲ አስተዋጽኦውን በዚህ መልኩ እንየው።
መልካም። እንግዲህ በመጽሐፉ ከምናገኛቸው አበይት ነገሮች መካከል አንዱ በዘመኑ ኢትዮጵያ የነበራትን ልዕለ ኃያልነት ነው። እንግዲህ በዘመኑ የሮም የፋርስ መንግስታት ልዕለ ኃያል ሆነው አረቢያ ምድር ላይ ትልልቅ ግዛቶች ነበሯት። ከነዚህ ታላላቅ ስልጣኔዎች ግዛቶች ጋር አንዷ ሆና ኢትዮጵያን በወቅቱ በደቡብ አረቢያ የራሷ ግዛት የነበራት ታላቅ ሀገር ነች። ሁለተኛ ታላቅነቷን የሚያሳየን ነገር ወታደራዊ አቅሟን ነበር። በወቅቱ በአጭር ጊዜ ዝግጅት አጼ ካሌብ ከ120 ሺህ በላይ ሰራዊት ሰብስቦ ከ311 በላይ መርከቦች አዘጋጅቶ ወደዚች ሀገር እንደመጣ ይናገራል እና ልዕለ ኃያልነቷ በመጽሐፉ በዚህ መንገድ ተገልጧል። ከዚህም ባሻገር እንግዲህ አጼ ካሌብ በመጽሐፉ ሰፊ ቦታ ተሰጥቶት በወቅቱ የነበረው ድርሻ የእሱ ሱታፌ ታላቅ እንደነበረ የተዘከረለት ንጉስ ነው። በምን ከተባለ በእነዚህ ነጥቦች ማሳየት ይቻላል። የመጀመሪያው ራሱ ወታደሮቹን እየመራ ራሱ ሊዋጋ የሄደ ንጉስ ነው። ስለዚህ ወታደሮቹን በመምራት ከ120 ሺህ በላይ ሰራዊት በ311 መርከቦች አድርጎ ወደ ናግራን ራሱ እየመራ የሄደ ደገኛ ንጉስ ነው። ከዛም ባሻገር እንግዲህ አይሁዶችን አሸንፎ ክርስቲያኖችን በሀገራቸው በእረፍት በሰላም እንዲኖሩ አድርጎ የተቃጠሉ አብያተ ክርስቲያኖቻቸውን እርሱ ራሱ ሳይቀር በወቅቱ የቅድስት ሥላሴን ቤተ ክርስቲያን ራሱ እንዳሳነጸ ይናገራል። በዛ ቆይቶና ክርስትናን ወደነበረበት የመረጋጋት የእረፍት ሕይወት መልሶ አብያተ ክርስቲያኖቻቸውን የተከለ ደገኛ ንጉስ እንደሆነ መጽሐፉ ይናገራል ማለት ነው። ከዛም ባሻገር እንግዲህ በመጽሐፉ አጼ ካሌብ ሁለት ጊዜ ወደ ናግራን እንደዘመተ ይናገራል። በመጀመሪያው ዘመቻ ፊናንስ ራሱን አሽሽቶ ወደ ማዕከላዊ አረቢያ ምድር ሄዶ እንደሸሸ እንደተደበቀ ይናገራል። ከዛ በኋላ አጼ ካሌብ ጥቂት ቀን ቆይቶ ጠባቂ ወታደሮች ለሀገሪቱ አስቀምጦ ወደ አክሱም ተመልሶ ነበረ። ያ ፊናንስ የተባለ ጨካኝ ንጉስ ግን ጥቂት ጊዜ ራሱን አደራጅቶ ድጋሚ ናግራንን ሊወር እንደመጣ ይናገራል። በዚህ ጊዜ አጼ ካሌብ ወደ ናግራን ድጋሚ እንደዘመተ የፊናንስ ሰራዊት እዛ ከነበረው ጠባቂ ወታደርና ከአጼ ካሌብ ከዚህ ከሄዱት ወታደሮች ጋር ተዋግቶ መቋቋም ስላልቻለ ራሱን ወደ ቀይ ባህር ወርውሮ እንደገደለ ይናገራል። ስለዚህ ፊናንስና ሰራዊቱን ለመጨረሻ ጊዜ አጥፍቶ የመጣ ደገኛ ንጉስ ነው ማለት ነው። ወደ ሀገሩም ከተመለሰ በኋላ እንግዲህ ዙፋኑ ለልጁ ለአጼ ገብረ መስቀል አውርሶ እሱ ወደ አቡነ ጴንጥሌዮን ገዳም ገብቶ ከዚህ በኋላ ዓለምን አላይም የሚለውን ቃልን አክብሮ የውሃ መጠጫ አንዲት ከሸክላ የተሰራች ጽዋ ብቻ ይዞ በዋሻ በገዳም ተወስኖ ያረፈ ቅዱስ አባት እንደሆነ መጽሐፉ ይናገራል ማለት ነው። እንግዲህ ቅድስናን ከንግስና ደርበው ካለፉ የኢትዮጵያ ነገስታት መካከል አንዱ አጼ ካሌብ እንደሆነ ቤተክርስቲያናችን ታምናለች። በግንቦት 20 ስንክሳራችን ላይም ያረፈበት ዕለት ነው። ግንቦት 20 ዜና ተጋድሎ በስፋት የተዘገበለት ቅዱስ ነው ማለት ነው። ስለዚህ በወቅቱ ኢትዮጵያ ልዕለ ኃያል ሀገር እንደነበረች ከልዕለ ኃያልነቷም የተነሳ ክርስቲያኖችን እንዲጠብቅ ከሮሙ ንጉስ ደብዳቤ የተጻፈለት፣ ከእስክንድሪያ ቤተክርስቲያን በወቅቱ ሊቀ ጳጳስ ከነበረው ሰው ተረፈ መስዋዕት እንኳን ሳይቀር በወርቅ ጽዋ ተልኮለት ክርስቲያኖችን እንዲጠብቅ ይለመን ደጅ ይጠና የነበረ ትልቅ ግዛት የነበረች ሀገር እንደሆነች ኢትዮጵያ መጽሐፉ ያስረዳናል ማለት ነው። ይቺን ግዛት የሚገዛው እንግዲህ ደገኛው ንጉስ አጼ ካሌብ በእነዚህ አበርክቶቹ በጥንታውያን አብያተ ክርስቲያናት ዘንድ ታሪኩ በስፋት የሚታወቅ አንዳንዶቹም በቅድስና የሚያስቡት ደገኛ ንጉስ ነው ማለት ነው።
ከልብ እናመሰግናለን። ምናልባት እዚህ ላይ መብራራት ያለባቸው ነጥቦች ተረፈ መስዋዕት ጋር ተያይዞ እንግዲህ ሲላክ ከቤተ ክርስቲያን አስተምሮ ጥቂት መብራራት ያለበት ነገር አለ። ሁለተኛ እዚሁ ላይ እንግዲህ ሮማ ከ19 ማን ነው ከ451 በኋላ ካቶሊኪዝም ካስፋፋች በኋላ አንዱ ለናግራን ሰማዕታት እንደውም ምክንያት የነበሩት መናፍቃን በሌሎች ጉባኤ የተወገዙ ሌላኛው ክርስቲያኖችን ከሚገሉት መካከል አንዱ እንደነበረ እንግዲህ ታሪኩ ይናገራልና እንግዲህ ካቶሊክ ሆኖ በተዋሕዶ እምነት ውስጥ ላለው ንጉሥ ደብዳቤ ሲጽፍና ከዛም ከእስክንድሪያ ወደዚህ ሲመጣ መብራራት ያለባቸው ነጥቦች አሉ። አንዳንድ መጻሕፍቶች እንደውም ቅዱስ ካሌብን እንደው በተሳሳተ መንገድ አድርገው ካቶሊክ እምነትን ይቀበል እንደነበረ ይናገራሉ። ግን በየትኛውም ቦታ በትክክል በተገለጠ ነገር ምንም አይነት የካቶሊክን እምነት የሚያንጸባርቁ ምንም አይነት ስርዓቶች በንግስናውም ዘመን በቅድስናም ሕይወቱ አልታየምና እነዚህ ላይ ጥቂት ብትለን።
መልካም እሺ። በመጽሐፉም በሌሎች የታሪክ መዛግብትም አጼ ካሌብ በኦርቶዶክሳዊት እምነቱ ጸንቶ የኖረ ያረፈ ቅዱስ አባት እንደሆነ ተዘክሯል። ታሪኩ በመጽሐፉ የተጻፈበትንም አውድ ስናይ በፍጹም ካቶሊካዊ መሆኑን የሚያስረዳ አይደለም። ምንድነው በወቅቱ የሆነው? እንግዲህ አረቢያን ትልልቅ ግዛቶች ወይም በወቅቱ ሌላ ኃያል የነበሩ ሀገሮች ተከፋፍለው ነበር የሚገዟት። ሶስት ታላላቅ ሀገሮች በአረቢያ ምድር የሚገብር ግዛት እንደነበራቸው ይናገራል። የፋርስ ግዛት፣ የሮም ግዛትና የኢትዮጵያ ግዛት በአረቢያ ምድር ነበርና እንግዲህ ነገስታቱ እርስ በርስ ግንኙነት ነበራቸው። የናግራን ክርስቲያኖች በአይሁድ ንጉስ አማካኝነት እንዲህ ያለ መከራ ሲደርስባቸው ለአጼ ካሌብ መልእክት የላኩት ሁለት አካላት ናቸው። የመጀመሪያው የሮሙ ንጉስ ነው። የሮሙ ንጉስ በላከለት ዮስጦስ የተባለው ንጉስ በላከለት መልእክት ምንም አይነት የሃይማኖት አንድነት እንዳላቸው የሚያሳይ ቃል የለም። ይልቁንስ ሄዶ የክርስቲያኖቹን ደም እንዲበቀል ወታደሩን ሰብስቦ ወደዛ ቦታ እንዲሄድ በውስጡ ልመና የያዘ መልእክት ነው የላከለት። ስለዚህ የትብብር ለፋርስ መንግስት የሚልከው እንደነበረ ትብብር እንደውም በመጽሐፉ የናግራን ሰማዕታት የሰማዕትነት ዜና በዓለም እንዴት እንደተሰማ ሲናገር ዮስጦስ የተባለው ይሄ የሮም ንጉስ ወደ ፋርስ ንጉስ ግንኙነቱን ለማጠናከር አብርሃም የተባለ መልእክተኛ ልኮ ነበርና ያ አብርሃም የተባለ መልእክተኛ ደግሞ ክርስቲያን ነበረ። ወደዛ የፋርስ ንጉስ በተመሳሳይ ጊዜ ፊናንስ ናግራንን ከተቆጣጠረ በኋላ ደብዳቤ ልኮ ነበር። በግዛት የነበሩ ክርስቲያኖችን አጠፋኋቸው፣ አንድም አላስቀረውም፣ አንተም እንደዚህ አድርግ ክርስቲያኖችን እናጥፋቸው አይነት መልእክት ልኮ ነበርና አብርሃም የተባለው ሰው የሮሙን ንጉስ መልእክት ይዞ እንዲሁም ደግሞ ፊናንስ የላካቸው ሰው ከነሱ ከፊናንስ የተላከው መልእክት ይዞ የፋርስ ቤተ መንግስት የደረሱ ተመሳሳይ ጊዜ ነበር። ስለዚህ እና አብርሃም ባሉበት ቦታ የፊናንስ ሰዎች የመልእክቱን ደብዳቤ ሲያነቡት የናግራን ሰማዕታት ዜና እንደተነገረ ይናገራል። ስለዚህ የሮሙ ንጉስ ከፋርስ መንግስት ጋር ወይም ንጉስ ጋር ግንኙነት እንደነበረው በወቅቱ ሌላዋ ልዕለ ኃያል ሀገር የነበረች ኢትዮጵያ ስለነበረች ከእሷም ጋር ግንኙነት ነበረው ብለን ማንሳት እንችላለን። ስለዚህ የደብዳቤውንም ጭብጥ ይዘት ስናየው አንድም የሃይማኖት አንድነት አያነሳም። ክርስቲያን መሆን በክርስቶስ ተከታይ መሆን ብቻ ቢያመሳስላቸው ሄዶ ግን የናግራን ሰማዕታትን ደም እንዲበቀል ወታደራዊ እርምጃ እንዲወስድባቸው ብቻ የላከው መልእክት ነው። ሁለተኛው መልእክት የላከው የሃይማኖት አንድነት ያለ የእስክንድርያ ቤተክርስቲያን ሊቀ ጳጳስ የነበረው ቅዱስ ጢሞቴዎስ ነው። ይሄ የሃይማኖት አንድነትን ያሳያል። ስለዚህ የሃይማኖት አንድነት፣ የሚስጥራት አንድነት ያለን ከእስክንድርያ ቤተክርስቲያን ጋር ስለነበረ የሃይማኖት አንድነቱ ከሮም ጋር ሳይሆን ከእስክንድሪያ ጋር መሆኑ ይህንን ያሳያል። ሌላው ንጉሱ ወደ ዘመቻ ከመውጣቱ በፊትና ከወጣ በኋላ ያደረጋቸው ነገሮች ካቶሊካዊ መሆኑን አያስረዱም። ከመውጣቱ በፊት ሄዶ ቡራኬ የተቀበለው ከተስዓቱ ቅዱሳን መካከል አንዱ የሆኑት አቡነ ጴንጤሌዎን ዘንድ ነው። ተስዓቱ ቅዱሳን ከሮም ሀገራቸው ተሰደው የመጡበት አንዱ ምክንያት ሃይማኖታዊ ምክንያት ነው። ስለዚህ ወደ እነዚህ ቅዱሳን ሄዶ አቡነ ጴንጤሌዎን ጋር ሄዶ ቡራኬ እንደተቀበለ መጽሐፉ ይነግረናል። ድል አድርጎ ከመጣም በኋላ የቀረ ተረፈ ዘመኑን ቅዱስ ካሌብ ያሳለፈው በአቡነ ጴንጤሌዎን ገዳም ነው። ስለዚህ ከዘመቻውን በፊት ከዘመቻውን በኋላ ያደረገው ነገር ካቶሊካዊ መሆኑን የሚያስረዳ አይደለም። በወቅቱ ካደረገው ነገር የተነሳ ግን የካቶሊክ ቤተክርስቲያን ብቻ ሳትሆን የነዚህ ዜና የቅዱሳን ሰማዕታት ዜናቸው በተነገረበት ጊዜ የነበሩ ታላላቅ ጥንታውያን አብያተ ክርስቲያናት አጼ ካሌብ እንደ ቅዱስ ሊቆጥሩት ይችላሉ። ያ ማለት ግን ካቶሊካዊ ነው ማለት አይደለም። የታሪኩ አውድ ታሪኩ ከመፈጸሙ በፊት ንጉሱ ያደረገው፣ ታሪኩ ከተፈጸመ በኋላ ንጉሱ ያደረገው ነገር ካቶሊካዊነቱን በፍጹም የሚያሳይ አይደለም።
ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እያደረግንበት የምንገኘው መጽሐፍ የናግራን ሰማዕታት የተሰኘው መጽሐፍ ነው። እንግዲህ በርካታ መጽሐፍቶች ይጻፋሉ። በእምነታችን ላይ ምን ይጨምራሉ? ምን አይነትስ መንፈሳዊ እውቀትና በሃይማኖታችን በጎነት ክርስትናን በተግባር እንድንፈጽም እንዴት ያግዙናል? ከነዛም መጽሐፍቶች መካከል እኛ በሃይማኖታችን እንድንበረታ ከሚያግዙን መጽሐፍቶች መካከል የናግራን ሰማዕታት በቅዱሳን ሰማዕታት ዙሪያ የተጻፈ መጽሐፍ ነው ወደ እናንተ እያቀረብን ያለው። ከኛ ጋር ቆይታችሁ ይሁን፣ ብዙ ታተርፋላችሁ። እስቲ እንደው ጭብጡን በአጠቃላይ እንጠቅልለውና ይሄ መጽሐፍ እንደው በክርስትና እምነት ውስጥ ምን በጎ ነገር ያሳድራል? ምን በጎ ተጽዕኖ ያኖራል?
እንደው ክርስቲያኖች ሲያነቡት መጻሕፍትን ሲያነቡ እንዲያነቡ ምንድን ነው መነሳሳትን ሃይማኖትን ከማጠንከር አንጻር የሚጨምረው በጎ አበርክቶ ምንድን ነው?
እሺ፣ መልካም። እንግዲህ መጽሐፉ የሰማዕታት ተጋድሎ የተጻፈበት መጽሐፍ ስለሆነ በጣም ብዙ አያሌ ጥቅሞች የሚያበረክት መጽሐፍ ነው። እንግዲህ የቅዱሳን ዜና ተጋድሎ የተጻፈባቸው መጽሐፍት ወይም ቅዱሳን ገድላቸውን ተጋድሏቸውን ቤተክርስቲያን የምትጽፍበት አብይ ምክንያት ከዜና ተጋድሏቸው እነሱ ከሄዱበት መንገድ ትምህርት ወስደን የእነሱን መንገድ መንገዳችን እንድናደርግ ነው። እንግዲህ ክርስትና ለቅድስና የተጠራንበት የከበረ ሕይወት ነው። ያንን የቅድስናን ጥሪ ተቀብለው በተግባር የሄዱበትን ቅዱሳን አባቶችን አብነት የያዙ መጽሐፍትን ማንበብ እንዴት ባለ መንገድ ክርስትና መጓዝ እንዳለብን ተግባራዊ ትምህርት የምናገኝባቸው ናቸው። ለዛ ነው መጽሐፍት በቃል በንባብ በትርጓሜ ሊተረጎሙ ይችላሉ። የቅዱሳን ሕይወት ግን የመጽሐፍ ቅዱስ ተግባራዊ ትርጓሜ ነው ይባላል። መጽሐፍ ቅዱስ ላይ ያለ የእግዚአብሔር ሐሳብ እንዴት በሕይወት በተግባር እንደሚኖር ተጽፎ የምናገኝባቸው የተግባር መመሪያዎቻችን መማሪያዎቻችን የቅዱሳን ዜና ተጋድሎ ናቸው። ስለዚህ ይሄ መጽሐፍ በናግራን ሀገር የሚገኙ ክርስቲያኖች ሰማዕትነትን የተቀበሉት ደገኛ ክርስቲያኖች እንዴት ባለ ጥባት እንዴት ባለ ተጋድሎ ስለ ቅድስት እምነታቸው፣ ስለ ሃይማኖታቸው፣ ስለ ክርስቶስ መንግስት ብለው የተቀበሉትን መከራ ያስረዳል። ስለዚህ ታሪካቸው የሄዱበት የተጋድሎ መንገድ ለእኛ ላለን ሰዎች አብነት አርአያ የሚሆን ነው። ይህን ትልቅ ትምህርት እናገኝበታለን። ሁለተኛው መጽሐፉ ሰማዕትነት ምን እንደሆነ በደንብ እንድንረዳ የሚያደርግ መጽሐፍ ነው። እንግዲህ ቤተክርስቲያናችን ሰማዕትነት በሶስት ምክንያት ሲሆን ነው ብላ ታስተምራለች። የመጀመሪያው በሃይማኖት የተነሳ ነው ሰው ሰማዕት ሊባል የሚችለው። ሁለተኛው በነጻ ፍቃዱ ሲቀበለው ነው መከራውን ሰማዕትነት ሊያስብለው የሚችለው። ሶስተኛው በሰውነቱ መከራን ሲቀበል ነው ትላለች። ይሄ መጽሐፍ ሰማዕታት በእነዚህ ሶስት ነገሮች መከራ ተቀብለው እግዚአብሔርን ያከበሩ ስለ መንግስተ ሰማያት ብለው መራራ ሞትን የታገሱ እንደሆነ ያስረዳል። እንግዲህ እነዚህ ቅዱሳን ሰማዕታት በሰይፍ ተመትረው የተገደሉት፣ በእሳት የተቃጠሉት፣ ስጋቸው ለአራዊት የተሰጠው ከእምነታቸው የተነሳ ነው። ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 16 ላይ የክርስቲያን ወገን እንደመሆን መከራም ቢቀበል ግን ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር እንዳለ በክርስቶስ ስም ለክርስቶስ ብሎ የተቀበለውን መከራ ክርስቲያን አያፍርበትም። ስለዚህ ስለ ሃይማኖታቸው ስለ ክርስቶስ ብለው የተቀበሉት መከራ እንዴት ላለ ክብር እንዳበቃቸው ተጽፎ የምናገኝበት መጽሐፍ ነው። ሌላው ሰማዕትነት በነጻ ፈቃድ እንደሚሆን ደግሞ የተረዳንበትም ታሪክ ነው። ንጉሱ ብዙ ማባበያ አቅርቦላቸዋል። ሹመት፣ ሽልማት፣ ሀብት ሰጣቸዋለሁ ብሏቸዋል። ያን የቀረበላቸውን ኃላፊ የሆነ ነገር ሁሉ ትተው የማያልፈውን የክርስቶስን መንግስት ከሚጠፋው ምድራዊ እሳት ይልቅ የማይጠፋውን የገሃነም መራራ እሳት ፈርተው በነጻ ፈቃዳቸው የእግዚአብሔርን መንግስት መርጠው ሰማዕትነትን የተቀበሉ ቅዱሳን ናቸው። ስለዚህ ክርስትናም ሰማዕትነትም በነጻ ፈቃድ የሚደረግ እንደሆነ የሚያስረዳን መጽሐፍ ነው። ሌላው ሰማዕትነት በሰውነት መከራን በመቀበልም ጭምር የሚገለጽ ነው። በመጽሐፈ መቃብያን ምዕራፍ 13 ቁጥር 8 ላይ የተጻፈ ቃል አለ። ስለ እግዚአብሔር ብለው ሰውነታቸውን ለሰማዕትነት ሰጡ የሚል ቃል ተጽፏልና ስለ እግዚአብሔር ብለው ሰውነታቸውን ለሰማዕትነት የሰጡ የቅዱሳን ታሪክ የተጻፈበት መጽሐፍ ስለሆነ በክርስትና ጉዟችን ውስጥ ጌታችን ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ የሚለውን ቃል በተግባር ክርስቶስን በመከራ መስለው የክርስትና ጉዞ የመስቀል ላይ ጉዞ እንደሆነ ያስረዱን ጥቡዓን ደገኛ ክርስቲያኖች ናቸውና መጽሐፉን ስናነብ የሰማዕትነትን ሶስቱ መገለጫዎች በሃይማኖት የተነሳ መከራን መቀበልን፣ ከነጻ ፍቃድ የተነሳ መርጦ መከራን መቀበልን፣ በሰውነትም ቢሆን ስለ ክርስትና ብሎ መከራ መቀበልን እንዴት ላለ ክብር ሊያበቃ እንደሚችል የምንማርበት መጽሐፍ ነው ማለት ነው። እንግዲህ ሶስተኛው ትልቁ የምንማረው ነገር ደግሞ በወቅቱ ሀገራችን የነበራትን ልዕለ ኃያልነት ነው። ደገኛ ክርስቲያን ንጉስ፣ ደገኛ ክርስቲያን ሕዝብና ስለ ሃይማኖታቸው የሚቀኑ ደገኛ ወታደሮች የነበሯት ሀገር እንደሆነች ያስረዳል እና ይሄ ደገኝነታቸው ይሄ ክርስትናቸው ደግሞ ከሀገራቸው አልፈው ባህር ተሻግረው ሄደው ክርስቲያኖች መከራ ሲደርስባቸው እንኳን አለኝታ የነበሩ ህዝቦች እንደሆነች አለኝታ የሚሆኑ ህዝቦች የነበሯት ሀገር እንደሆነች ሀገራችን ያስረዳል እና በወቅቱ የነበረችው ሀገራችን ለእምነታቸው ቀና የሆኑ ነገስታት የነበሯት ሀገር እንዴት ባለ ክብር ትኖር እንደነበረ ሌላ ያን ሀገሮች እንኳን ሳይቀር የልመና መልእክት ይልኩላት የነበረች ሀገር እንደሆነ የሚያስረዳ መጽሐፍ ነው። እነዚህን አበይት ቁም ነገሮች እናገኝበታለን።
መልካም። እንግዲህ ያው በወቅቱ የነበራት የኢትዮጵያ ሀገራችን ሌላው እንግዲህ በ12 ወር ወይም በአንድ ዓመት ውስጥ መርከብ በመስራት ጥበባቸውንም ጭምር ይሄ መጽሐፍ ያስረዳልና እንግዲህ በተብራራና በርካታ ነጥቦችን በማንሳት መጽሐፉ የያዛቸውን አበይት ነጥቦችን በነጥብ በነጥብ አስቀምጠህልናል። ቅር የምትለው ነገር ካለ ጥቂት የማጠቃለያ ሀሳብ ስጠንና በዚሁ እንቋጨው።
እንግዲህ የመጨረሻ መጠቅለያ ሀሳባችን የሚሆነው እንግዲህ በመጽሐፉም በተደጋጋሚ ተጽፎ የምናገኘው እንግዲህ ክርስትና የሰማዕትነት እምነት ነው። ሰማዕትነት አንድ ለቤተ ክርስቲያን ጌጧ ነው። እንግዲህ ከተመሰረተችበት ዘመን ጀምሮ ቤተ ክርስቲያን ከመከራ ተለይታ አታውቅም። ክርስቲያኖች ክርስቲያን በመሆናቸው ብቻ የተቀበሏቸው መከራዎች እነሱን ለክብር አብቅቷቸዋል፣ አሳዳጆቻቸውን ደግሞ አጥፍቷቸዋል። ስለዚህ መከራ ያጸኑባቸው ነገስታት፣ ፊናንስን የመሰሉ ጨካኝ ነገስታት ራሳቸውን ወደ ባህር ወርውረው አጥፍተዋል። እነሱ ጠፍተዋል፣ ክርስትና ግን አልጠፋም። ስለዚህ ክርስትና በመከራ እሳት የማይጠፋ እንደ ወርቅ ተፈትኖ ያለ እምነት መሆኑን በመጽሐፉ አብይ ቁም ነገር እናገኝበታለን ማለት ነው። ስለዚህ ቤተክርስቲያናችን የሰማዕታትን ተጋድሎ የምተርከው፣ ዜና ቅዱሳንን የምትሰብከው፣ ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው እንደሚል ቅዱሳንን የክርስትናን ነገር በቃል ብቻ ሳይሆን በተግባር ያስተማሩንን የእነዚህን የናግራን ሰማዕታትን የኑሯቸውን ፍሬ እየተመለከትን ተጋድሏቸውን እየተመለከትን በእምነት እንድናስባቸው ነው ማለት ነው። ስለዚህ ከዚህ መጽሐፍ የምናገኘው አብይ ሌላው ትልቅ ቁም ነገር ይሄ ነውና እነዚህን ቅዱሳን ሰማዕታትን የኑሯቸውን ፍሬ እየተመለከትን በእምነት በተጋድሎ ልንመስላቸው ይገባል ማለት ነው። እንግዲህ አባ ጊዮርጊስ ዘጋስጫ በእሁድ አርጋኖን ጸሎቱ ላይ የናግራን ሰማዕታት በረከታቸው ይደርብኝ ብሎ እንደለመነ በረከታቸው ይደርብን፣ የሰማዕታቱን ክብር ያድለን ለማለት እወዳለሁ።
ከልብ እናመሰግናለን። እዚህ ድረስ መጥተህ እንግዲህ ያሉትን ነጥቦች በማንሳት ለተመልካቾቻችን አብራርተሃልና እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ክቡራን ተመልካቾቻችን የናግራን ሰማዕታት በተሰኘው መጽሐፍ ላይ ሲደረግ የነበረው ዳሰሳ በዚሁ ተቋጭቷል ማለት ነው። ሳምንት በሌላ መጽሐፍቶች እንገናኛለን። እንግዲህ እኛ መጽሐፍቶች ስናነብ የትኞቹ ከኛ ጋር ይሄዳሉ፣ በእምነታችን ምን በጎነት ምን እውቀት ይጨምራሉ የሚሉትን ነገሮች እንድንለይ እንድናውቅ ከሚረዱት መጽሐፍቶች መካከል አንዱ ይህ መጽሐፍ ነው። የዛሬው በዚህ ያጠናቀናል። ሳምንት በሌላ እንገናኛለን። ቸር ያቆየን።